ነገሮች እንደተከሰቱ ውሳኔ መወሰን የለብህም። ለምን ሆኑ፣ እንዴት ሆኑ፣ ከምን አንፃር ሆኑ ብለህ ማሰብና ማሰላሰል ይገባሃል ማለት ነው። እንደተከሰቱ ብቻ ፊት ለፊት ምላሽ እሰጣለሁ ማለት ነገሩን ከሚገባው በላይ ማካረርና ወደ መፍትሄ ከማምጣት ይልቅ ነገሩን ማባባስ ላይ ትገባለህ ማለት ነው። ለምን አሁን ሆነ? እንዴት ሊሆን ቻለ? በምን አይነት አግባብ ይሄ ነገር ሊከሰት ቻለ ብለህ ማሰብ አለብህ። በህይወትም ይሁን በተለያየ ማህበራዊ ጉዳይ ላይ በሚገጥመን ጉዳይ ላይ ነገሮችን አርቀን የማየት ብቃታችንን ማስፋት አለብን ማለት ነው። እናስተውል። ብዙ ጊዜ የምንሸወደው ነገሮች እንዳመጣጣቸው ፊት ለፊት ምላሽ ስንሰጥ የሚገጥሙን ችግሮች ናቸው እየባሱ እየገዘፉ የሚመጡት። ነገር ግን ማንኛውም ነገር በሀገርም ይሁን በማህበረሰብ እንዲሁም ደግሞ በራሳችን ህይወት ላይ ሲከሰት መጀመሪያ ማሰብ ያለብን የነገሩን ጥልቀት መረዳት አለብን ማለት ነው። ከዛ በኋላ ደግሞ ወደ መንስኤው መሄድ አለብን። እንደውም የችግርን መንስኤ ማወቅ ከመፍትሄው ግማሹን ማጠናቀቅ ነው ይባላል። እንዴት ተነሳ የሚለውን ነገር መጀመሪያ ማረጋገጥና መረዳት ይገባል ማለት ነው። ብዙ ጊዜ ነገሮች እንደተከሰቱ እንጮሃለን እንጮሃለን እንጮሃለን፣ ለምን በዚህ ወርዶ በዚህ ወርዶ ወደ መፍትሄው እንዲህ ይሁን እንዲህ ይሁን ወደ ማለት እንመጣለን። ከዛ በፊት ግን ምን አይነት መፍትሄ ይሰጠው ለማለት ችግሩ መነሻው ምንድነው የሚለውን ነገር ማጥናት ያስፈልጋል። በየትኛውም ማህበራዊ ጉዳይ ላይ በሚከሰቱ ክስተቶች ማለት ነው። ብዙ የሚያስጮሁን ብዙ የሚያነጋግሩ ነገሮች በየጊዜው ይሰማሉ። ነገር ግን እነዛን ነገሮች ፊት ለፊት እንዳመጣጣቸው ጮሆና ተጯጩሆ ከማስተናገድ ይልቅ ቆም ብሎ ማሰብ፣ እንዴት ተከሰቱ ብለን መረዳትና ማጠንጠን ይገባናል ማለት ነው። በተለይ እንደ ማህበረሰብ ያሉ ችግሮቻችን ማለት ነው። በማህበራዊ ጉዳይ የምንሰማቸው ችግሮቻችን ከመቃወም ወይም ደግሞ ፊት ለፊት ምላሽ ከመስጠት በፊት ቆም ብለን ማጥናት ያስፈልጋል። ይሄ ለምን ያበቃናል ያልን እንደሆነ የችግሩን መፍትሄ ለማረጋገጥ ያበቃናል ማለት ነው። ችግሩ መንስኤውን ለማረጋገጥ ያበቃል። መንስኤውን አወቅን ማለት ይሄ ነገር ዳግም አይከሰትም ማለት ነው። ለምን መጣ የሚለውን ነገር እናውቃለን። እሳቱ ለምን ተነሳ? እንጨቱ ከእሳቱ ጋር ቅርብ ስለነበር ሊሆን ይችላል፣ ወይም እሳቱን ማቀጣጠል የሚችሉ ነዳጅ ነገሮች አጠገቡ ስለነበሩ ይሆናል ማለት ነው። ለጊዜው የተነሳውን እሳት አጥፍቶ ዞር ከማለት በዘለለ ወደፊት ደግሞ ወደ እንጨቱ ነዳጁ እንዳይቀርብ ማድረግ ይኖርብናል ማለት ነው። አሁንም ላይ የምናያቸው እንደ ማህበረሰባችን የሚከሰቱ ችግሮች ለጊዜው ተጯጩኸን ብቻ የምንተዋቸው መሆን የለባቸውም። ወደ ስር ገብተን ነገሩን ማጥናት አለብን። እንዴት ሊመጡብን ቻሉ? ምን አይነት ትውልድ እያፈራን ነው? ወዴት እየሄድን ነው? ስህተቱ ማን ጋር ነው? ክፍተቱ ማን ጋር ነው የሚለውን ነገር መውሰድ ይኖርብናል። አካል ከምንሰጥ ይልቅ፣ እከሌ ነው እከሌ ነው ከምንል ይልቅ እንደ ማህበረሰብ የቱ ጋር ነው ክፍተታችን? እንደ ልጆች አስተዳደግ፣ እንደ ማህበረሰብ መገንባት ላይ የምንሰራው ክፍተት ምን እያመጣብን ነው? እንደ ትምህርት አሰጣጣችን ምን እየሰጣችን ነው? ወላጆች ለልጆቻችን ምን እያስተማርን እያሳደግናቸው ነው? ምን አይነት ትምህርት እየሰጠን ነው? ምን አይነት የሞራል እንክብካቤ እየሰጠን ነው? እስኪ ራሳችንን እንጠይቅ። ብዙ ጊዜ ልጆቻችንን በማልበስ በማብላት ብቻ ነው የምንጠመደው አይደል? ቁሳቁስ በማቅረብ ብቻ እንጠመዳለን። ግን ልጆቻችን ምን እያሰቡ ነው? እንዴት እያደጉ ነው? አስተሳሰባቸው ምን ይመስላል? እይታቸው ምንድን ነው? ለሰብአዊነት ክብር ያላቸው ምንድን ነው? እህት ከወንድሙ ጋር ሲያድግ ምን አይነት ግንዛቤና ምን አይነት አቀባበል አለው የሚለውን ነገር አጥርተን ወርደን ማየት አለብን ማለት ነው። በዛም ማለት በዚህ ያልዘራነው አይበቅልም፣ ምንም አናመጣም። በቃ የዘራነውን እናጭዳለን። ስንዴ ከዘራን ስንዴ፣ እንክርዳድ ከዘራን እንክርዳድ እናጭዳለን። አዝመራው ሲደርስ ለምን እንክርዳድ በቀለ ብለን ቡራቡሮ ብንጮህ ምንም አይመጣም። የዘራነውን ነውና የምናጭደው ማለት ነው። ስለዚህ በየህይወታችን፣ በየማህበረሰቡ፣ በየተሰማራንበት መስክ ላይ የምንዘራው ነገር ምንድን ነው? ለሰው ልጅ ክብር፣ ርህራሄ፣ ፍቅር እየሰጠን ነው የምንኖረው? ልጆቻችን ከኛ ምን እያደጉ ነው የሚመጡት? ሚዲያው ስለ ልጆቻችን ምን እያወራ ነው? ሁሉም ጋር ሚዲያ ክፍት ነው። ቴሌቪዥኑ ለልጆች ግልጽ ነው። ሞባይሎቻችን ለልጆች ግልጽ ናቸው። እነዚህም ሁሉ እያደጉ የመጡ ልጆች ምን እንዲሰጡ እንጠብቃለን? የሰሙትን ይናገራሉ፣ ያዩትን ይተገብራሉ። ይህ አዲስ ነገር አይደለም። እኛም ወላጆቻችን ሲያደርጉት ያየነውን ነገር እየተገበርን እንኖራለን ማለት ነው። ስለዚህ መጀመሪያ ነገሮች መጡ ብለን ከመጯጯሃችን በዘለለ፣ ለነገሩ እልባት ይሰጠው ከማለታችን በዘለለ፣ ከዛ ባልተናነሰ ግን ተመልሰን ወደ ነገሩ መንስኤ መግባት አለብን። ምን አይነት ትውልድ እየመጣ ነው? ምን እየሰራ ነው? ምን እያደረገ ነው? ከእኔ ምን ይጠበቃል? እንደ ሀገር ምን ማድረግ አለብኝ? እንደ ትምህርት ቤት፣ እንደ ሃይማኖት ተቋም፣ እንደ ሰፈር ሽማግሌ፣ እንደ ከፍ እንዳሉ ደግሞ ወጣት ጎልማሶች ምን እየተሰራ ነው የሚለው ነገር መሰራት አለበት። ትውልዱ ላይ ካልሰራን፣ አስተሳሰባችን ላይ እንደገና ካልተመለስን፣ ወደ ማንነታችን ካልተመለስን በስተቀር አሁን ያሳቀቀን፣ አሁን ያደናበረን፣ አሁን ያጯጯሁን ነገሮች እየቀጠሉ ይሄዳሉ፣ አይቆሙም። ለምን? መፍትሄ እየሰጠን አይደለም።
መፍትሄያችን ልክ እሳቱን አጥፍተን ዞር ማለት ብቻ ነው። ያ ደግሞ ጥቅም አልባ ያደርገናል፣ ውጤታማ አያደርገንም ማለት ነው። ስለዚህ በዚህች አጭር ደቂቃ ማስተላለፍ የምፈልገው ነገር ነገሮችን ጫፋቸውን ውጤታቸው ላይ ከመጮህ ይልቅ እንዴት ተከሰቱ የሚለው ሀሳቡን መቃወምና ሀሳቡን ማድረቅ ይኖርብናል። ነገ እንዳይከሰት ምን እናድርግ? ሁሉም የሚመለከተውን መወጣት እንዲችል ነገሮችን ማሳካት እና ነገሮች ላይ ስራ መስራት ይኖርብናል ብዬ አምናለሁ። ስላደመጣችሁኝ አመሰግናለሁ። ትውልድ ላይ እንስራ፣ የሚመጡ ህፃናቶች ላይ ስራ እንስራ። በሚቻለን ቀና መንገድ የዋህነት ያለው፣ ሰብአዊነት የሚሰማው፣ ርህራሄ ያለው ትውልድ እንዲመጣ የበኩላችንን አስተዋጽኦ እናድርግ ለማለት እወዳለሁ። ስላዳመጣችሁኝ አመሰግናለሁ። ይህ ቶቶሜና ቲዩብ ነው። ሰላም ለሁላችን።